አብርሃም መጀመሪያውኑ ከሀገር እንዳልወጣ ትልቅ የሆነ መረጃ ተልኮልኛል። እሱ ብቻ አይደለም፣ እስከ ዛሬ ድረስ እንግዲህ አብርሃም ሲያረጋቸው የነበረ የውጭ process ም ይሁን ወደ ውጭ ሀገር ሄዶ የተነሳቸው ፎቶዎችም ጭምር የውሸት እንደነበሩ እንግዲህ ያንን መረጃ አንድ ሰው በደንብ አድርጎ አቀናጅቶ ልኮልኛል። በተለይ ለሱ ቅርብ የሆነ ሰው ነው ይሄንን መረጃ ያቀበለኝ። እንግዲህ በጣም ብዙዎቻችን ማለት ይቻላል አምነን ነበረ። በዛሬ ዕለት እንግዲህ በጣም ብዙዎቻችን ያስገረመ ነገር አንድ ቪዲዮ ተለቋል። በተለይ ወደ ሀገር እንደተመለሰ በዚህ ጉዳይ ላይም እንግዲህ ሰፋ ያለ ማብራሪያ ሰጣችኋለሁ። ስለዚህ እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ አዲስ ያልሆናችሁ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። ወደ ጉዳያችን እንግዲህ በዛሬ ዕለት አብርሃም ወደ አዲስ አበባ እንደተመለሰ አንድ ቪዲዮ ሰርቶ ለቆ ነበረ። እጅግ በጣም በሚያስገርም ሁኔታ እንግዲህ ያው በትላንትና ዕለት አንድ ቪዲዮ ለቆ እንደነበሩ በደንብ እናስታውሳለን። በዛን ሰዓትም እንግዲህ ያው ሰኞ ትኬት እንደሚቆርጥ፣ ሰኞ እንደሚነሳ ሳይሆን ትኬት እንደሚቆርጥ ነው ሲናገር የነበረው። እንግዲህ በዛሬ ዕለት ደግሞ ትኬትም ሳይቆርጥም ይሁን እንግዲህ ወደ አዲስ አበባ መመለሱ ደግሞ በጣም ብዙ ሰዎችን አስገርሟል። እሱ ብቻ አይደለም፣ እንግዲህ እስካሁን ድረስ ሲያረጋቸው የነበረ በተለይ የውጪ process ን በተመለከተ ፎቶዎቹን ሲነሳ የነበረው እያንዳንዱ ነገር የውሸት እንደሆነ እንግዲህ አንዳንድ መረጃዎች ተልኮልኛል። በተለይ ፎቶዎቹ ላይ እንግዲህ ብዙ ሰዎች ሀሳብ ሰጥቷል። ከጀርባው ያለው ወይም ደግሞ background እንደሆነ ወይም ተቀነባብሮ እንግዲህ የተሰራ በ AI system ወይም ደግሞ አዲሱ ይሄ በተለይ እንግዲህ artificial intelligent የሚባለው በእሱ አማካኝነት እንደተሰራ ነው በጣም በብዙ ሰው ማለት ይቻላል ብዙ መረጃ የደረሰኝ። እንግዲህ የሚያሳየው በተለይ ፎቶዎቹ እያንዳንዱ detail ኡንም ስናይ background እንደሆነ እንጂ ቦታው ላይ ሆኖ እንደተነሳ አይነት አይደለም የሚያሳየው ብሎ እንግዲህ ብዙ ሰዎችም ያንን ነገር ሲናገሩ ነበረ። ይሄም እንግዲህ የሚያሳየው አብርሃም ወደ ውጭ ሀገር እንዳልወጣ በጭራሽ። እንግዲህ በተለይ በትላንትናው ዕለት ደግሞ የተለቀቀው ቪዲዮ ቤት ውስጥ ሆኖ የቀረጹት እዚሁ ኢትዮጵያ እንደሆነ ብቻ አንዳንድ መረጃዎች እንደተሰጡኝ እንግዲህ ልነግራችሁ ፈልጋለሁ። እሱ ብቻ አይደለም። በተለይ ደግሞ ዛሬ በጣም ያስገረመን ነገር በአንድ ቀን ውስጥ እንግዲህ ከች ብሏል ወደ አዲስ አበባ። እንግዲህ ከዚህ በፊት ሲናገር የነበረው 17 ሰዓታትን ተጉዤ ነው ወደ የምፈልገው ሀገር የደረስኩ ብሎ በተደጋጋሚ ሲያወራ ነበረ። እንግዲህ 17 ሰዓት ሳይሞላው እጅግ በጣም በሚገርም ሁኔታ ትላንት ተናግሮ ዛሬ ከች ብሏል ማለት ነው። እሱንም እንግዲህ ያው ዛሬ ጠዋት ላይ እንደመጣ ነው እንግዲህ እሱም በደንብ ሲናገር የነበረው። ይሄ ማለት እንግዲህ ቪዲዮ ተለቆ 12 ሰዓት እንኳን ሳይሞላ ነው ወደ አዲስ አበባ የተመለሰው። ይሄ ማለት በጣም በጣም ውሸት እንደሆነ አብዛኛው ሰው ማለት ይቻላል ከመረጃ ጋር እያስደገፈ እየላከልኝ ይገኛል ማለት ነው። በዚህ ጉዳይ ላይ እንግዲህ በተለይ ሩታ እንደማታውቅ ይህንን ሁሉ ሴራ ሲያሴሩ የነበረው ሆን ብሎ የእሷን ልብ ለማሸነፍ ነው ሲሉም እንግዲህ በጣም ብዙ ሰዎችም ሲያነሱ ነበረ። በተለይ እንግዲህ ሩታ እንደማታውቅ ያው በደንብ አድርጎ ሲናገሩ በተለይ እሷ የምታሳያቸው ስሜቶችን አብርሃም ከሀገር እንደወጣና ብዙ ነገሮችን እንደተወች፣ በተለይ እንግዲህ ተስፋ እንደቆረጠች፣ ወደ ቤተሰቧ ወይም ደግሞ ወደ እናቷ ቤት ለመመለስም በዛ መንገድም እንደወሰነች እና እዚህ ምንም ማንም ሰው እንደሌለኝ ለመናገር ፈልጋለሁ ብላ ከዚህ በፊትም ስትናገር በደንብ አድርገን ሰምተናል። እሱ ብቻ አይደለም፣ በዚህ ሴራ እንግዲህ የተሳተፉት አብርሃም ብቻ ሳይሆን ሄርሜላ በተለይ ግንባር ቀደም ናት ብሎ እንግዲህ በጣም ብዙ ሰው ሲያወራ ነበረ። እንግዲህ ያው ከሀገር መውጣቱ፣ በተለይ ፎቶ መነሳቱ፣ እያንዳንዱ ድርጊቶቹ፣ ቪዲዮቹ፣ እያንዳንዱ ነገሮች ከዚህ በፊትም ሆን ተብሎ በተለይ በ AI system ወይም ደግሞ artificial intelligent በሚባለው በማቀነባበር እንግዲህ እንደሰሩ ነው ያንን ነገር በደንብ አድርጎ ሲናገሩ የነበረ። አብርሃም እንግዲህ ምንድን ነው ይህንን ሁሉ ውሸት ለምን ለመዋሸት ፈለገ? ወይም ደግሞ እንደዚህ አይነት ሴራዎችን ለምንድን ነው የሚያሴሩት? በተለይ እንግዲህ ሄርሜላ ይህንን ነገር በደንብ አድርጋ እንደተወጣችና ያንን ነገርም ሆን ብሎ አዘጋጅቶ እንግዲህ ልክ እንደ ድራማ ሆን ብሎ አስቦበት እንደሰሩ ነው ያንን ነገር አንስቶ ሲናገሩ የነበረው። እንግዲህ ምንድን ነው፣ ለምንድን ነው ፍላጎታቸው፣ ምን አስቦ ነው የሚለውን ነገር በተለይ አንዳንድ ሰዎች፣ መረጃ የላኩልኝ ሰዎች በተለይ የሚናገሩት ያው የሩታን ልብ ለማሸነፍ፣ በተለይ ተስፋ ቆርጣ እጅግ በጣም በጣም ስሜቷ እንዲጎዳና በተለይ አብርሃም ላይ ያላትን ነገር እንድታነሳ ያንን ነገር ስለሚፈልጉ ነው ብሎም አንዳንድ ሰዎችም ያንን መረጃ ሲያነሱ፣ በተቃራኒ በኩል ደግሞ ሩታና አብርሃም በዚህ መንገድ ብቻ ነው አብሮ መሆን የሚችሉት፣ በዛ ምክንያት ነው እንግዲህ ይሄንን ሴራ የሚያጠነስሱት ወይም ደግሞ ሆን ብሎ ያው ሩታ በተለይ ለአብርሃም ያላትን ስሜት እንድትናገር፣ ወደ ሚዲያ እንድታወጣ ያንን ነገር ስለሚፈልጉ ነው ይሄንን ደጋግሞ የሚሰሩት ብሎ ያንን ነገር እንግዲህ መረጃ ሰጥቶናል ማለት ነው። እንግዲህ ባገኘነው መረጃ በተለይ ፎቶዎችን ለማጣራት ሞክረናል፣ ቪዲዮቹም ለማጣራት ሞክረናል። በተለይ እንግዲህ በትላንትናው ዕለት የተሰራው ቪዲዮ ሙሉ በሙሉ ማለት ይቻላል ወደ ኢትዮጵያ ውስጥ እንደተሰራ፣ እንደዛ አይነት ቤት ዲዛይንም እንደሌለ፣ እንደዚህ አይነት ቤትም እንግዲህ በተለይ ቻይናም ይሁን ዱባይ ላይ እንደማይሰሩ፣ የተከለከሉ አይነት ቤቶች ናቸው። ስለዚህ እንግዲህ መሆን የሚችለው ሊሆን የሚችለው ኢትዮጵያ ውስጥ ብቻ እንደሆነ ነው የሚያሳየው ማለት ነው መረጃው። በሌላ በኩል እንግዲህ የፎቶ ብቻ የቪዲዮ ብቻ ሳይሆን እንግዲህ የፎቶ ማጣራት ሞክረን ነበረ። በተለይ አንደኛው ፎቶ background ኡ ሙሉ በሙሉ ተቀይሮ ያ ቦታ ላይ እንኳን ሳይሆን በፎቶ editing ወይም ደግሞ በ Photoshop እንደተሰራ ነው የሚያሳየው። እሱ ብቻ አይደለም፣ AI system ኦችንም እንደተጠቀመና አብርሃም ሆን ብሎ ያንን ነገር ለመሸወድ ከፍተኛ ጥረት እያደረገ እንደሆነ ነው እንግዲህ በደንብ አድርጎ መረጃም እየሰጡን ያሉት ማለት ነው። በዚህ ጉዳይ ላይ እንግዲህ ሩታ በፍጹም በፍጹም እጇ እንደሌለበት፣ በተለይ ምንም እንደማታውቅና በዚህ ጉዳይ ላይም ካወቀች እጅግ በጣም ትልቅ ጸብም ሊነሳ ይችላል ተብሎ ይጠበቃል። ምክንያቱም እንግዲህ በጭራሽ አምና ነበረ፣ ከሀገር እንደወጣ በደንብ አምና ብዙ ነገሮች ላይ ተስፋ ቆርጣ በተለይ እጅግ በጣም የሚከብዱ ቀናቶችን ስታሳልፍ እንደነበረ እንግዲህ ለማርክም ስትናገር ሰምተናል። ስለዚህ እንግዲህ ሩታ ይህንን ነገር ከሰማች እስከ መጨረሻው ማለት ይቻላል ከሩታ ጋራ ይቆራረጣል ማለት ነው። በተለይ አብርሽ በዚህ ጉዳይ ላይ በጣም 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 ማለት ይቻላል እንግዲህ ተረጋግቶ ነገሮችን ማስረዳት አለበት ብዬ ነው የማስበው። እያንዳንዱ የሚያደርጋቸው ነገሮች እንግዲህ በጣም ብዙ ነገሮችን እያበላሸ ይገኛል። በተለይ አብርሃም ወደ ውጭ ሀገር ከሄደ በኋላ ወደ ኢትዮጵያ መመለሱ ለምን አስፈለገ የሚል ደግሞ አብዛኛው ሰውም እያነሳ ይገኛል። በተለይ እንግዲህ ተስፋ ከቆረጠና ሁሉም ነገር ላይ ከወሰነ በኋላ ወደ ኢትዮጵያ ለመመለስ የወሰነበት ምክንያት ምንድን ነው ብሎ እንግዲህ አብዛኛው ሰው እያነሳ ይገኛል። ምክንያቱ ደግሞ እንግዲህ እንደምታውቁት እሱ ምክንያት ብሎ ያነሳ ቤተሰብ እንግዲህ በስነ ስርዓት ያው አልተሰናበትኩም፣ ያንን ነገር ማድረግም ስለምፈልግ ከቤተሰብ ጋራም ለአንዴና ለመጨረሻ ጊዜ እንቁጣጣሽም ይሁን መስቀልም በአንድ ላይ ማሳለፍ እፈልጋለሁ፣ ይሄንን በዓል ያን ካለነሱ ማሳለፍም አልፈልግም ብሎ ያንን ነገር መናገሩ በተለይ እጅግ በጣም አስገርሞናል። እንግዲህ አብርሃም ከውጭ ሀገር መጥቶ ነው ወይስ እዚሁ ሀገር ነበር የሚል ደግሞ አብዛኛው ሰው እየተነጋገረበት ይገኛል። በተለይ የአብርሃም ቪዲዮ በዛሬ ዕለት የተለቀቀ ቪዲዮ ላይ አብዛኛው ሰው ማለት ይቻላል አብርሃም ከሀገር አልወጣም፣ በዚህ የምትስማሙ ሰዎች ካላችሁ like አድርጉ እያሉ እንግዲህ በጣም ብዙ ሰዎች ማለት ይቻላል እጅግ በጣም ሺ like ኦችን አይተናል። ያ ነገር እንግዲህ የሚያሳየው ተመልካችም ተጠራጥሮ ነበረ። እንግዲህ ተመልካች ደግሞ ያለ ምክንያት አይጠራጠርም። ያው እንደምታውቁት ከዚህ በፊትም እጅግ በጣም ብዙ ሴራዎችን ሲያጋልጡ የነበሩት ተመልካች ነው። ስለዚህ እንግዲህ ያው አብርሃም እያደረገ ያላቸው ነገሮች አንዳንዴ እውነት ቢሆኑም አንዳንዴ ደግሞ ውሸቶችን እየቀላቀለ በተለይ ተመልካችን በዚህ ሁኔታ ለመሸወድ መሞከሩ እጅግ በጣም ብዙ ሰዎችን አስቆጥቷል ማለት ነው። እንግዲህ አብርሃም ብቻ አይደለም በዚህ ጉዳይ ላይ የተሳተፈ ተብሎ ደግሞ የተወራበት ምክንያት እንግዲህ እንደምታውቁት ሄርሜላ ሁሉም ቦታ ላይ እየተገኘች ነው። በተለይ አብርሃም ሲመጣም ሲሄድም እሷ ናት የሸኘችውም የተቀበለችውም። ስትቀበልም እንግዲህ በጣም ደስተኛ ሆና ነው የምትቀበለው። ስሸኝም እንደዛው አይነት ስሜት ነው የምታሳየው። እቺ ልጅ እንግዲህ ያሰበችው ትልቅ ሴራ አለ፣ ያንን ነገር ነው እያደረገች ያለችው ብሎ እንግዲህ በጣም ብዙ ሰው እያነሳ ይገኛል። በተለይ እንግዲህ እስካሁን ድረስም የተደበቀው ወይም ደግሞ የቆየበት ቦታም ያው አብርሃም በተለይ ከሄርሜላ ጋር እንደነበረ፣ ከሄርሜላ ጋራም ብዙ ጊዜ እያሳለፉ እንደነበረ ያንን ነገር ነው እንግዲህ ሁሉም ሰው እያነሳ በደንብ ሲያወራ የነበረ። እንግዲህ በዚህ ጉዳይ ላይ በጣም በጣም ብዙ ሰዎች ስለጠየቃችሁኝ ለማጣራት ከፍተኛ ጥረት አድርጌ ነበረ። በተለይ እንግዲህ ያገኘው ትልቁ መረጃ ደግሞ የፎቶሾፑ በተለይ ያው እንዳያችሁት ከሆነ ፎቶ እጅግ በጣም Photoshop ወይም ደግሞ background ኡ ብቻ ተቀይሮ ስቱዲዮ ውስጥ የተነሳውን ፎቶ ሆን ተብሎ እንግዲህ ወደ background ኡ ተቀይሮ እዛ ቦታ እንዳለ አስመስሎ አቀነባብሮ እንደሰሩት ነው ያንን መረጃ የደረሰ ማለት ነው። የቪዲዮ ጉዳይም እንግዲህ በ AI system እንደተሰራና አንዳንድ ቪዲዮዎችም ወደ AI system እንደገቡ በኮምፒውተርም የቻልኩትን ያክል ለማጣራት ሞክሬያለሁ። እያንዳንዱ የሚያሳየው እንግዲህ fake እንደሆነ ወይም ደግሞ የውሸት እንደነበረ ነው በደንብ የሚያሳየው። ስለዚህ እንግዲህ አብርሃም በአጠቃላይ ከሀገር ወጥቶ እንዳልነበረ፣ ያው የውሸት እንደነበረ ነው ያ ነገር መረጃው የሚያሳየው ማለት ነው። እንግዲህ በጭራሽ ከሀገርም ምን አልወጣም። እዚሁ ኢትዮጵያ ውስጥ ሆኖ እንግዲህ የሆነ ቦታ ላይ ተደብቆ ቪዲዮዎችን እያቀነባበረ ሲለቅ እንደነበረ ነው ትልልቅ መረጃ የደረሰኝ ማለት ነው። የዛሬው መረጃ እንግዲህ ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት መልካም ጊዜ ይሁንላችሁ።